በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ ይህን ውሃ ስጠኝ። ሳምራዊቷ ሴት በጠራራ ፀሐይ ውሃ ልትቀዳ እንስራዋን ይዛ ከጉድጓድ አጠገብ ተቀምጣለች። በጠዋት ወይም በማታ ውሃ መቅዳት ስትችል ፀሐይ አናት በሚበሳበት በ6 ሰዓት መምጣት እንዴት ልትመርጥ ቻለች? ከጎረቤቶቿ ጋር እየተጫወተች አብራ ቀድታ መመለስ አትችልም ነበር? ብቻዋን ለመቅዳት ለምን ፈለገች? ከሰው ፀሐይ ያስመረጣት ነገርስ ምንድን ነው? ዝርዝሩን እርሷ ናት የምታውቀው። 5 ባሎች የነበሯት እና አሁንም ባሏ ካልሆነ ሰው ጋር የምትኖር ሴት መሆኗን ግን ተጽፏል። ለብዙ ወንዶች ሚስት በሆነች ቁጥር ስለ ራሷ የሚኖራት ግምት እየወረደ መምጣቱ አይቀርም። በተደጋጋሚ አልሳካ ባላት ትዳር ምክንያት ልቧ እየቆሰለ ተስፋ እየቆረጠች ሁሉን ነገር እየጠላች መምጣቷ አይቀርም። እርሷ ስላልተሳካው ትዳሯና አሁንም ባሏ ካልሆነ ሰው ጋር ስለመኖሯ ሰዎች የሚያወሩት ግን ብዙ ነው። የእርሷን ሕመም ሳይረዳ እንደ እርካሽ የሚቆጥራት፣ ዝሙተኛ አድርጎ የሚያስባት፣ ዕድለቢስ አድርጎ የሚፈርጃት፣ በንቀት በአሽሙር ባለ 5 ባሎች አድርጎ የሚነቁራት ሰው አይጠፋም። በግልጥ ባይነግሯትም በአስተያየት በአነጋገር የሚያሳቅቋት አይጠፉም። ስለዚህ ከሰው አፍ ፀሐይ ይሻለኛል ብላ መጣች። ሰዎች በነገር ከሚጠብሱኝ ፀሐይ ብትጠብሰኝ ይሻለኛል ብላ በበረሃማው ምድረ በዳ በአጉል ሰዓት ይቺ ተስፋ ያጣች ምስኪን ውሃ ልትቀዳ ሄደች። ኢየሱስም በሰማርያ ሊያልፍ ግድ ሆነበት። እርግጥ ነው ከይሁዳ ወደ ገሊላ ለመሄድ በሰማርያ ማለፍን መልክዓ ምድሩን ያስገድዳል። ክርስቶስ ግን ግድ የሆነበት በመልክዓ ምድሩ ብቻ አልነበረም። የጠፋውን የሰው ልጅ ሊያድን የመጣው መድኃኒት እርሱ ነውና አንዲትን በፀሐይ የምትለበለብ ነፍስ ፍለጋ ሊሄድ ግድ ሆነበት። ከሰው ሸሽታ ምድረ በዳ የመረጠችውን ተስፋ የቆረጠች ሴት የአሕዛብ ተስፋ ክርስቶስ ሊፈልጋት ተገኘ። ወደ እርሷ ቀርቦ ውሃ አጠጭኝ አላት። አባ ጊዮርጊስ እንዲህ ይላል፣ አንተ የሕይወት ውሃ ስትሆን ከሳምራዊቷ ሴት ውሃ ለመን እንዳለ የሕይወት ውሃ ክርስቶስ ውሃ ለመናት። እርሱ የተጠማው ውሃ ሳይሆን የእርሷን ነፍስ ነበረ። እርሷም እንዲህ በማለት ትመልሳለች፣ አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከእኔ ውሃ ትለምናለህ አለችው። እንዲህ ነው ነገሩ። የቆሰለች ነፍስ ስለ ዘር ታወራለች። ተስፋ የቆረጠች ነፍስ የዘር ጉዳይ ሲሆን ልሳኗ ይከፈታል። ውሃ ለማጠጣት ዘር መጠየቅን ምን አመጣው? ውሃ አይሁዳዊ ነው ወይስ ሳምራዊ? ውሃ ጠማኝ የሚል ሰው ሁሉ ውሃ ይገባዋል እንጂ ዘሩ አይጠየቅም። እርሷ ግን ጠየቀችው። በእርግጥ ይቺ ሳምራዊት ሴት ይህን ጥያቄ ጠየቀችው ክርስቶስ መሆኑ ከማወቋ በፊት ነበር። ክርስቶስ መሆኑን ካወቀች በኋላ ግን ስለ አይሁዳዊነትና ስለ ሳምራዊነት ስትናገር አልተሰማችም። አንተ አማራ ስትሆን ጉራጌ ከመሆን ከእኔ ውሃ ለምን ትለምናለህ? አንቺ ኦሮሞ ስትሆኚ ትግሬ ከመሆን ከእኔ እንዴት ውሃ ትለምኛለሽ? በሚል ጥያቄ ሀገሩን ያጨናነቁት ክርስቶስን ያወቁ ክርስቲያኖች መሆናቸው ግን ልብን የሚሰብር እውነታ ነው። በዚህ ጠባያችን እንደ ክርስቲያን ሳንኖር እንደ ክርስቲያን ልንሞት መሆኑ ምንኛ ያሳዝናል። ጌታችን የሴቲቱን የዘር ጥያቄ እንዳልሰማ አለፈውና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኙ ነበር አላት። አሁንም የተጠማው የእርሷን መመለስ ነውና እርሷ ያነሳችውን ርዕስ ሳያነሳ የውሃ ጥያቄውን ቀጠለ። ውሃን የፈጠረ ጌታ የሴቲቱን በተሰበረ ልብ የሚፈስ እንባ ተጠምቶ ውሃ ለመናት። ጌታ ሆይ መቅጃ የለህም? ጉድጓዱ ጥልቅ ነው አለችው። እንዴት ያለ ንግግር ነው! የነፍሷን መመለስ ለተጠማው ጌታ ይህ ምላሽ እንዴት ከባድ ነው! እውነት ጌታ መቅጃ የለውም? እውነትስ ጉድጓዱ ጥልቅ ነው? አዎ ልክ ነው፣ የለውም። ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ብዙ ተስፋ የቆረጡ ነፍሳት ወደ አንተ መመለስ የሚሹ አንተም የተጠማሃቸው ነፍሳት በጥልቅ ጉድጓድ ውስጥ ወድቀዋል። የገቡበት አዘቅት ጥልቅ ነው። በጥላቻ በክፋት በብዙ ተስፋ ማጣት ጉድጓድ ውስጥ የገቡ አንተ የተጠማሃቸው ነፍሳት ብዙ ናቸው። ነገር ግን ሳምራዊቷ እንዳለችው ከጉድጓዱ ማውጫ መቅጃ የለህም። ካለህ እስቲ ንገረን። ሕዝብህን ከጉድጓድ ውስጥ የሚያወጣ የአንተን ፈቃድ የሚፈጽምልህ አገልጋይ አለህ? ሁሉም ጉድጓድ ውስጥ ገብቶ የቀረ አይደለምን? ራሱ መቅጃ የሚፈልግ መቅጃማ ሞልቶሃል። እንደ ኢሳይያስ ዘመን ማንን እልካለሁ ብለህ ብትጣራ ይሻልሃል እንጂ መቅጃስ የለህም። ወይ ሱራፌል ልከህ በእሳት ፍም ተኩሰህ ካላነጻህን በቀር መቅጃ የለህም። ሴቲቱ ያዕቆብን አምላክ ክርስቶስን አንተ ከያዕቆብ ትበልጣለህ አለችው። ተስፋ የቆረጠ ሰው ንግግሩ ሻካራ ነው። አንተ ከማን ትበልጣለህ? ከእገሌ ተሽለህ ነው የሚሉ ቃላት ነፍሱ የቆሰለ ሰው ንግግሮች ናቸው። ክርስቶስ አላስቀየማትም። አመል ያሳጣት የተመረረችበት ኑሮዋ እንደሆነ ያውቃል። የተጎዱ ሰዎች ሰውን ይጎዳሉ። ስለዚህ ክብሬን ላስጠብቅ ሳይል ታገሳት። ባል የለኝም ስትል እንኳን እውነት ተናገርሽ፣ አሁን ያለው ባሏ ባለመሆኑ እንዲህ እንዳለች አድርጎ ከሐሰቷ ውስጥ እውነት አወጣላት። የተቀጠቀጠ ሸምበቆ የማይሰብረው፣ የሚጤስ ጧፍ የማታጠፋው ትሑት አምላካችን ሆይ ክፉ ንግግራችን የሚፈልቁት ከክፉ አኗኗራችን ነውና እባክህን እኛንም ታገሰን። ኢትዮጵያውያን ተሳዳቢዎች፣ ዘረኞች፣ ነውረኞች ያደረገን የተበላሸ ሕይወታችን ነውና ይቅር በለን። በመጥፎ ንግግሮቻችን የምናሳዝንህ፣ በእርስ በርስ መበላላት የምናስከፋ ሳምራዊቷ ሴት ባሎች እንደተፈራረቁባት ብዙ ፖለቲከኞች ተፈራርቀውብን ትዳር አልሳካ ብሎን ነውና እርሷን እንደታገስካትም እኛንም ታገሰን። ሴቲቱን ጌታ ታግሶ የጎደላትን ሞላላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት። እርሷም ጌታ ሆይ እንዳልጠማ ውሃም ልጠጣ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ይህ ውሃ የሕይወት ውሃ እኔ ነኝ ያለው ክርስቶስ ራሱ ነው። ሴቲቱም እርሱ መሆኑን ስታውቅ እንስራዋን ጣለች። እርሱን ካገኘች በኋላ እንደማትጠማ እርግጠኛ ነበረች። ወዳጄ ሆይ እንደ ሳምራዊቷ ሴት መመላለስ የሰለቸ መንገድ የለም? ስትጠጣ አሁንም ጨምር የሚያሰኝህ የማይቆርጥ ጥም የለህም? ልትቀዳ የምትመላለስበት ጉድጓድስ የለም? ሁለተኛ አልሄድም ብለህ ዝተህ የምትሄድበት ቦታ የለም? ሁለተኛ አልጠጣውም ብለህ የምትጠጣው ሁሌ የሚጠማው ውሃ የለም? መላቀቅ እየፈለክ ያልተውኮ ዞረ የምትሄድበት ታጥቦ ጭቃ አድሮ ቃሪያ ከርሞ ጥጃ የሆንህበት ልማድ የለህም? ክርስቶስ ቦታውንም ውሃውንም ያውቀዋል። ከዚህ መገላገል ከፈለግ እንደ ሳምራዊቷ ሴት እንዲህ በለው፣ ጌታ ሆይ እንዳልጠማ ውሃም ልጠጣ ወደዚህ እንዳልመጣ ይህን ውሃ ስጠኝ። ጻፊ ዲያቆን ሄኖክ ኃይሌ።
በዝማሬ